On here now, the goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የ YouTube channel ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የእኛን የ YouTube channel subscribe አድርጉና በቤተሰብነት ተቀላቀሉን። የደውል ምልክቱን ተጭናችሁ አዳዲስ ስፖርታዊ መረጃዎችን ስናወጣ መልእክት እንዲደርሳችሁ አድርጉ። Like በማድረግ link ኡንም ለሌሎች በማጋራት በተከታዮች ቁጥር እንድንበዛ የምንሰራቸው ፕሮግራሞችን ብዙ ሰዎች ጋር እንዲደርስ ማገዛችሁን ቀጥሉ። እንዲህ ባለ መንገድ ስለምታበረቱን ሁላችሁንም እጅግ እጅግ በበዛ መጠን እናመሰግናችኋለን። ክበሩልንም እንላለን። ደግሞ በዚህ ሰዓት ዳግም እናንተን ስላገኘናችሁ እጅግ በጣም ደስ ብሎናል። ትልቁ ጨዋታ አርሰናል ከማንቸስተር ሲቲ ሊከናወን ሰዓታት ብቻ ይቀሩታል። ጨዋታውን በተመለከተ ሊነገሩ ሊነሱ የሚገባቸውን የተወሰኑ ነጥቦችን እያነሳን ለተወሰኑ ደቂቃዎች አብረናችሁ እንቆያለን። በዚህም ደስተኞች ነን። አርሰናል ከማንቸስተር ሲቲ ባለፉት ሁለት የውድድር ዓመታት የእንግሊዝ ፕሪምየር ሊግን ዋንጫ ማን ያነሳል የሚለውን ጥያቄ ለመመለስ የምንጓጓና የምንጠብቀው ጨዋታ ነበረ። በዘንድሮ የውድድር ዓመትም የውድድር ዓመቱ ልክ ሲጀመር በጣም ብዙዎቻችን ይሄ የሁለቱ ክለቦች ጨዋታ እንዲህ ያለ ፋይዳ፣ እንዲህ ያለ ትርጉም ይኖረዋል ብለን በእርግጠኝነት እናስብ፣ እንደዛም ደግሞ ይሰማን ነበረ። ለምሳሌ አሁን ዛሬ የሚያደርጉት ጨዋታ ለሁለተኛው ዙር ሁለቱ ክለቦች የሚያደርጉት ጨዋታ ነው። በመጀመሪያው ዙር መስከረም ወር ላይ ማንቸስተር ሲቲ አርሰናልን በኢትሃድ ስቴዲየም አስተናግዶ በነበረ ጊዜ የውድድር ዓመቱ ሊጀመር አካባቢ ይሰማን የነበረውን ስሜት የሚያጠናክር እውነት ላይ ነበሩ እኮ ማንቸስተር ሲቲ እና አርሰናል። ምክንያቱም ሁለቱም ያኔ መስከረም ወር ላይ በኢትሃድ ስቴዲየም የመጀመሪያ ጨዋታቸውን ሲያደርጉ አልተሸነፉም ተብለው የሚጠሩ፣ እስካሁን ድረስ ያልተሸነፉ ተብለው ስማቸው የሚነሳ ክለቦች ነበሩ። የአምናው ሻምፒዮን፣ ያለፉት 4 ዓመታት የእንግሊዝ ፕሪሚየር ሊግን በዋንጫ ማንሳት ያጠናቀቀው ማንቸስተር ሲቲ በእንግሊዝ ፕሪሚየር ሊግ የደረጃ ሰንጠረዡ አናት ላይ ሆኖ ነበር ያንን ጨዋታቸውን ያደረጉት። እንዲሁም ደግሞ ከሜዳው ውጭ ጨዋታውን ያደረገው አርሰናል ባለፉት ሁለት ተከታታይ የውድድር ዓመታትም ከማንቸስተር ሲቲ ብቻ እያነሰ ሁለተኛ ደረጃን ይዞ ሲያጠናቅቅ የነበረው አርሰናል አሁንም በዛ ጨዋታ ላይ ሲባል የነበረውን ነገር በትክክል የምታስታውሱ ከሆነ ዘንድሮ ማንቸስተር ሲቲን ከዋንጫ ፉክክር ጋር በተያያዘ ሊያስጨንቀው የሚችለው፣ እስከ መጨረሻው ሊፎካከረው የሚችለው፣ ምናልባትም በልጦት ዋንጫውን ሊያነሳ የሚችለው አርሰናል እንጂ ማንም አይደለም ነበር የብዙዎቻችን ስሜት። ይሄ ስሜት እንደ ተራ ስሜት መነሻ የሌለው፣ ከእውነት የተጣላ፣ ሀቅን መነሻው ያላደረገ ነገር አይደለም። መነሻዎች ነበሩት። ለምሳሌ ባለፉት ሁለት የውድድር ዓመታት ሁለቱ አንደኛና ሁለተኛ፣ አንደኛና ሁለተኛ መውጣታቸው አንድ መነሻ ነው። ሁለተኛው ነገር በሌሎቹ የእንግሊዝ ፕሪሚየር ሊግን ለማሸነፍ አቅም አላቸው በምንላቸው ክለቦች ውስጥ የነበረው እውነት፣ ቼልሲ እንዴት አይነት እውነት ውስጥ ነበር መስከረም ላይ? ማንቸስተር ዩናይትድ እንዴት አይነት እውነት ውስጥ ነበረ? ከሊቨርፑል ጋር ተያይዞ expectation ኣችን እና ሊቨርፑል ቤት ውስጥ ያለው አሰልጣኝን የመቀየር እውነት፣ በክረምት የተጫዋቾች ዝውውር ላይ ተሳትፎ ያለማድረግ እውነት ሊቨርፑል ከማንቸስተር ሲቲ፣ ሊቨርፑል ከአርሰናል በልጦ የእንግሊዝ ፕሪሚየር ሊግን ዋንጫ ለማንሳት ይፎካከራል ብሎ ለማሰብ የሚያደፋፍር፣ ለማሰብ የሚያነሳሳ አልነበረምና መስከረም ላይ እንደዛ አይሰማንም ነበረ። አሁን ግን ብዙ ነገር ተቀየረ። አሁን ብዙ ነገሮች ከዛ የመስከረም ወር የሁለቱ ክለቦች ጨዋታ በኋላ በጣም ብዙ ነገሮች ናቸው እየተቀያየሩት። እንግዲህ ያንን ጨዋታ ብዙዎቻችን የምናስታውስ ከሆነ 98ኛው ደቂቃ ላይ ነበረ ጆን ስቶንስ ጎል አስቆጥሮ የማንቸስተር ሲቲ እና የአርሰናል የኢትሃድ ስቴዲየም ጨዋታ 2-2 በሆነ አቻ ውጤት የተጠናቀቀው። በኋላ በጣም ብዙ ብዙ ነገሮች ናቸው የተፈጠሩት። በጣም ብዙ መነጋገሪያ ነጥቦችም ተከስተውበት ነበረ። እዛ ጨዋታ ላይ ነው እኮ ሁላችሁም ታስታውሱ ከሆነ ሮድሪ ጉዳት አጋጥሞት ይሄ የውድድር ዓመት እስኪያበቃ ድረስ አይመለስም የሚለውም ነገር የተሰማው ማንቸስተር ሲቲ አርሰናልን አስተናግዶ 2-2 በተለያዩበት ጨዋታ ላይ ነበረ። እና ከዛ አጋጣሚ በኋላ ብዙ ነገሮች ተቀያይረው ማንቸስተር ሲቲ አቅቶት አርሰናል አሁንም ሁለተኛ ሆኖ ነገር ግን በብዙ ነጥብ በሊቨርፑል እየተበለጠ ነው። ዛሬ ሁለቱ ክለቦች በኤሚሬትስ ስቴዲየም ደግሞ ጨዋታቸውን የሚያደርጉት። አርሰናል ሁለተኛ ነው፣ ማንቸስተር ሲቲ አራተኛ ነው። በሁለቱ ክለቦች መካከል የ6 ነጥብ ልዩነት አለ። ዛሬ ምን ይፈጠራል? ዛሬ ማን ድል ያደርጋል? የማን ውጤት በፕሪሚየር ሊጉ የዋንጫ ፉክክር፣ የማን ውጤት በፕሪሚየር ሊጉ በቻምፒዮንስ ሊግ ለመሳተፍ የሚደረገውን ትንቅንቅ የተለየ መልክ ይሰጠዋል የሚለውን የምናይበት ነው የአሁኑ ቆይታችን። ሊቨርፑል ትላንትና በርንመዝን 2-0 በሆነ ውጤት አሸንፏል። ይፈተንበታል፣ ይቸገርበታል የተባለውን ጨዋታ ስላሸነፈ በጣም ብዙ ሰዎች አሁን በሊቨርፑል ላይ የተስፋ ማጣት ስሜት በፍጹም ሊኖራቸው የሚችል አይመስለኝም። ምክንያቱም ይፈተንበታል፣ ይቸገርበታል፣ ምናልባት ለሊቨርፑል አስቸጋሪ ይሆናል የተባለውን ጨዋታ በሙሉ ሊቨርፑል በጥሩ ውጤት በጥሩ እንቅስቃሴ እያከናወንና እያጠናቀቀ ነው። ራሱን ችሎ ሊቨርፑል ከበርንመዝ ጋር ያደረጉትን ጨዋታ በተመለከተ መረጃዎችን ወደ እናንተ እናደርሳለን። ነገር ግን በሊቨርፑልና በአርሰናል መካከል የነበረውን የነጥብ ልዩነት እንደገና ከዛሬው ጨዋታ በፊት በ3 ነጥቦች እንዲሰፋ ስላደረገ ሊቨርፑል ይሄ ጨዋታ ለአርሰናል በጫና ውስጥ የሚደረግ መሆኑ አይቀርም። ሊቨርፑል ትላንት ያስመዘገበውን አይነት ድል ማስመዝገብ ካልቻለ በስተቀረ ሊቨርፑልን አሳዶ የመያዙ ትግል፣ የመያዙ ትንቅንቅ ለአርሰናል ተስፋ አስቆራጭ የመሆን እድል ይኖረዋል። ምክንያቱም የ9 ነጥብ ልዩነት ያውም ሊቨርፑል አንድ ተስተካካይ ጨዋታ እየቀረው በመካከላቸው የሚኖር ከሆነ 12 ነጥብ ሊደርስ ነው ማለት ነው። ስለዚህ ከዚህ በኋላ እነዚህን የ12 ነጥብ ልዩነቶች አርሰናል reverse አድርጎ ሊቨርፑል ላይ ሊደርስ ይችላል ብሎ ማሰብ ብሎ ተስፋ ማድረግ ከባድ ስለሚሆን ነው። ስለዚህ ይሄ እንዳይፈጠር እንዲህ ያለውን ተስፋ በጣም ከባድ ወደሆነ እውነት እንዳይቀየር ለማድረግ አርሰናል በሜዳው ማንቸስተር ሲቲን ዛሬ ማሸነፍ ይኖርበታል። የሁለቱ ክለቦች ጨዋታ በእንግሊዝ ፕሪሚየር ሊግ ላለፉት ዓመታት እንደ በጣም ትልቅ ጨዋታ የሚቆጠር፣ ሁለቱንም ክለቦች ደግሞ የእውነት ለመናገር እንደ rivals ወይም ደግሞ እንደ ተቀናቃኝ ክለቦች ለማየት የምንገደድበት እውነት ተፈጥሯል። አንደኛው የፊት ለፊቱ እውነት በሁለቱ ክለቦች መካከል ዋንጫ ለማንሳት ባለፉት ሁለት ተከታታይ የውድድር ዓመታት ትንቅንቅ የነበረ መሆኑ፣ ሁለተኛው ከጨዋታዎቹና በዋንጫ ለማሸነፍ ከሚደረገው ፉክክር ጎን ለጎን በየጨዋታዎቹ ላይ አነጋጋሪ፣ በክለቦቹ መካከል የሚያራርቅ፣ አንዱ ሌላውን የሚያይበትን መንገድ የሚቀይር እውነት በየጨዋታው ላይ እያጋጠመ ስለነበረ ነው። ጋርዲዮላ ስለ ማንቸስተር ሲቲ ለመከላከል ምን ያወራል? አርቴታ ማንቸስተር ሲቲን በተመለከተ ምን ይናገራል? በኤርሊንግ ብራውት ሃላንድ እና በጋብርኤል ጄሱስ መካከል ምን ተፈጠረ? እንደዚሁም ደግሞ ኬቨን ደብሮይን አርቴታ ላይ ምን አደረገ? የሚሉትን ነገሮች ወደኋላ ሄደን ስናስባቸው፣ ወደኋላ ሄደን ስናስታውስና ስናስተውላቸው በእርግጥም በአርሰናልና በሲቲ መካከል የሚደረግ ጨዋታ እንደ አንድ መደበኛ ጨዋታ ወይም ማንቸስተር ሲቲ ከሌላ ክለብ፣ አርሰናል ከሌላ ክለብ ጋር ሲጫወቱ የሚታየውን አይነት አድርጎ ለመውሰድ የእውነትና የምር ይቸግራል። ይህንን ካነሳን እንግዲህ የማንቸስተር ሲቲና የአርሰናል የተቀናቃኝነት የተፎካካሪነት ስሜት አሁን ለደረሰበት ደረጃ መድረስ ሁሉም የየራሳቸው የሆነ አስተዋጽኦ አላቸው። ለምሳሌ ፔፕ ጋርዲዮላን ያበሳጨ፣ የማንቸስተር ሲቲ ሰዎችን ግራ ያጋባ፣ ትንሽ ቢያብራራው ሀሳቡን የበለጠ ግልጽ ቢያደርገው ብለው አርቴታን ጥያቄ እንዲጠይቁ ያስገደዳቸውን አስተያየት አርቴታ ሰጥቷል ስለ ማንቸስተር ሲቲ። አርቴታ በማንቸስተር ሲቲ ቤት ውስጥ የፔፕ ጋርዲዮላ ረዳት ሆኖ ሲሰራ ነበረ። በኋላ የአርሰናል አሰልጣኝ ሆነ። በኋላ ከማንቸስተር ሲቲ ጋር ለፕሪሚየር ሊግ ክብር የሚፎካከር ሆነ። በኋላም ከአንደኛው ጨዋታቸው በኋላ እዛ ቤት የሚደረገውን እያንዳንዱን ነገር አውቃለሁ የሚል አስተያየቱን ሰጠ። ጋዜጠኞች ወሰዱና አርቴታ እኮ እንደዚህ ብሏል አሉት ለጋርዲዮላ። የምር እንደዚህ አለ? ታዲያ ለምንድን ነው ሀሳቡን በግልጽ የማያስቀምጠው? የሚያውቀውን ነገር ይናገር። ማንቸስተር ሲቲ 115 ከ Financial Fair Play ጋር በተያያዘ የተፈጠረበት ክስ አለ። ይህንን የተመሰረተበት ክስ ማለቱን ነው ወይስ ሌላ ያልተደረሰበትን ግን አርቴታ የሚያውቀው ሀቅ አለ ማለቱ ነው ወይስ ምንድን ነው ብለው በጣም ብዙ ሰዎች እንዲጠይቁ እድል የሚሰጥ፣ ማንቸስተር ሲቲ ላይ የተፈጠረውን የጥርጣሬ ስሜት እንደገና የሚያጎላ፣ ሌሎች ሌሎች ጥያቄዎችን ብዙ ሰዎች እንዲያነሱ የሚያስገድድ ሆነ እና በተወሰነ ደረጃ ቅሬታውን ገለጸ። በተወሰነ ደረጃ ደግሞ clarification እንደሚፈልግ፣ ማብራሪያ እንደሚፈልግ፣ ጽድት ባለ መንገድ ሀሳቡን መግለጽ እንዳለበት ተናገረ። ይህንን መናገሩ ግን የበቃው አይመስልም ፔፕ ጋርዲዮላ። ከዛን ጨዋታ በኋላ ወይም አርቴታ ያንን ተናግሮ ጋርዲዮላም clarification እንፈልጋለን ካለ በኋላ ማንቸስተር ሲቲ ከኒውካስል ዩናይትድ ጋር ተጫወቱ። ያንን ጨዋታ ተከትሎ ጋርዲዮላ ጋዜጣዊ መግለጫ ሲሰጥ ኤዲ ሃውን አደነቀ፣ የኒውካስል ዩናይትድን አሰልጣኝ። የኒውካስል ዩናይትድን አሰልጣኝ ሲያደንቅ ብዙ ሰዎች የገባቸው አርቴታን መናገሩ ነው ብለው ነው። ምክንያቱም ኤዲ ሃውን ያደነቀው በጎበዝ አሰልጣኝነቱ አይደለም። ኤዲ ሃውን ያደነቀው በጨዋታው ላይ ይዞት በቀረበው ሀሳብ አይደለም። ኤዲ ሃውን ያደነቀው ጋርዲዮላ ሜዳ ላይ ባሳየው እንቅስቃሴና ባስመዘገበው ውጤት አይደለም። ከጨዋታ በኋላ ለጋዜጠኞች በሚሰጥ press conference ወይም ጋዜጣዊ መግለጫ ላይ ኤዲ ሃው ማንንም የማይነካ ሰው ነው አለ። ስለ ሌላ ክለብ፣ ስለ ሌላ ተጫዋች፣ ስለ ሌላ አሰልጣኝ ምንም የሚያሻማ ነገር አይናገርም። በመከባበር የተጋጣሚውን ቡድን አሰልጣኝ፣ የተጋጣሚውን ቡድን ተጫዋቾች አክብሮ አስተያየት የሚሰጥ ሰው ስለሆነ ኤዲ ሃው በዚህ ይመቸኛል አለ። በተቀራረበ ቀን ውስጥ ኤዲ ሃውን በዚህ መንገድ ለማድነቅ መሞከር ስለ አርቴታ ምን ሊነግረን ፈልጎ ነው ብለው ነው በጣም ብዙ ሰዎች የተረዱት። የእግር ኳስ ተንታኞቹም ቢሆኑ በዚሁ መንገድ ነው የወሰዱት። ይሄንን እንደ ነገር ማጋጋል፣ እንደ እየተካረሩ የመምጣት ምልክት አድርገን ሁላችንም ቢሆን ልንወስደው እንችላለን። ከዛ ውጪ በተጫዋቾቹ መካከል የሚፈጠር ትንቅንቅ፣ በተጫዋቾቹ መካከል የሚፈጠር ግብግብ፣ እነዛ ሁሉ ነገሮች አባብሰውት ውጤታማ ለመሆን ከሚደረገው ፉክክር ጎን ለጎን የሜዳ ላይ እንዲህ ያሉ ክስተቶች የማንቸስተር ሲቲንና የአርሰናልን ጨዋታ እንደ ቀላል እንዳናየው አድርጎናል። የማንቸስተር ሲቲ ተጫዋቾች ስለ አርሰናል፣ በተለይ ደግሞ በአርሰናል ነጥብ እየጣሉ በመጡ ጊዜ የሚሰጡት አስተያየት ሁሉ ተቀየረ። አርቴታንና አርሴናልን የሚወቅስ፣ አርቴታንና አርሰናልን አሳንሶ ለማሳየት የሚያስችል፣ አርቴታና አርሰናልን የማሸነፍ ፍላጎት የሌላቸው አድርጎ የመሳል አይነት ጥረቶች ሁሉ ነበሩ። እዛ ላይ ከዚህ በፊት በነበሩት ፕሮግራሞቻችን ላይ በተደጋጋሚ ሀሳብ ስናነሳ ስለነበረ እንደገና ወደኋላ መመለስ ስለማንፈልግ ነው እንጂ ማሸነፍ የማይፈልግ ቡድን ነው። ከአርሰናል ይልቅ እንትና ለማሸነፍ ወደ ሜዳ ገብቷል እያሉ አርሰናልንና ሌላን ቡድን አነጻጽረው አርሰናል ከማንቸስተር ሲቲ ጋር ሲጫወት ድል ፍላጎቱ አይደለም፣ ማንቸስተር ሲቲ ነጥብ ማስጣል እንጂ አሉ። እንግዲህ እንዲህ ሁሉ ያለው አስተያየት እየተቀያየሩ፣ እንዲህ ያለውን ሁሉ አስተያየት እየተባባሉ ጨዋታውን እንደ አንድ normal የፕሪሚየር ሊጉ መርሃ ግብር ብቻ ቆጥሮ ማለፍ አስቸጋሪ ነው የሚሆነው። ለመጨረሻ ጊዜ ማለትም መስከረም ወር ላይ ማንቸስተር ሲቲ አርሰናልን አስተናግዶ በተጫወቱበት ሰዓት ላይ እንግዲህ ሮድሪ ተጎድቷል ብለናል። ከዛ ጨዋታ በኋላ ማንቸስተር ሲቲ እንዴት ሆነ? የሮድሪ አለመኖር ማንቸስተር ሲቲ ምን ያህል ጎዳው ተባለ። አንዳንዶች የሮድሪ አለመኖር ተጋኗል። ከሮድሪ አለመኖር በተጨማሪ ማንቸስተር ሲቲ እንዲህ ለመሆኑ በጣም ብዙ ምክንያቶች፣ በጣም ብዙ ሰበቦች አሉ። ራሱ ጋርዲዮላ እንዳለው ያረጀ ቡድን ነው ያዝኩት ያለውን አይነት አስተያየት "We are an old team" ብሎ ተናግሮ ያውቃል ፔፕ ጋርዲዮላ። እና እነዛ ሁሉ ነገሮች እኮ factor ናቸው። ነገር ግን ብዙ factor ኦች ቢኖሩም ለማንቸስተር ሲቲ መዳከም የሮድሪ መጎዳት ደግሞ የአንበሳውን ድርሻ ሊወስድ ይችላል። በዚህ መንገድ ሁሉንም ማንቸስተር ሲቲን እንዲህ ባለ ችግር ውስጥ የከተቱትን ነገሮች አንድ ላይ መጥቀስ፣ አንድ ላይ ማንሳት ይገባል እንጂ የሮድሪ መጎዳት ብቻውን ማንቸስተር ሲቲን እንዲህ ባለ የውጤት መመሰቃቀል ውስጥ እንዲያልፍ አድርጎታል ብሎ መናገር፣ እንዲያልፍ አድርጎታል ብሎ መደምደም በጭራሽ አይቻልም የሚሉ ተከራካሪ ሰዎች አሉ። እናም የጋርዲዮላን እኛ አሁን ያረጀ ቡድን ነን ብሎ የተናገረውን ነገር ሲያነሱ መሀል ሜዳ ላይ ማንቸስተር ሲቲ ኬቨን ደብሮይነን 34 ዓመቱን፣ ኢልካይ ጉንዶጋን 34 ዓመቱ፣ እንደዚሁ ማቴዎ ኮቫቺች 30 ዓመቱ ሆኖ ሶስቱን ወደ ሜዳ ይዞ ነው እየገባ ያለው። ስለዚህ ፈጠን ያለውን እንቅስቃሴ መገዳደር፣ ፈጠን ባለ እንቅስቃሴ ውስጥ ተቋቁሞ ያንን ማንቸስተር ሲቲን ውጤታማ ለማድረግ መቸገር የማንቸስተር ሲቲ ውጤት ማጣት ሌላኛው ምክንያት፣ ሌላኛው ሰበብ ነው ብለው የሚያነሱ ሰዎችም አሉ። ይህንን ካነሱ በኋላ ተከላካዩ ክፍል ላይ ያጋጠመው ጉዳትስ ማንቸስተር ሲቲን ባለማረጋጋት ረገድ ትልቅ አስተዋጽኦ የለውም ወይ? በመስመር በኩል የነበረው creativity drop አላደረገም ወይ? የሚሉ፣ እናም ከኤርሊንግ ብራውት ሃላንድ በተጨማሪ ለማንቸስተር ሲቲ ጎል የሚያገቡ ተጫዋቾች የጎል ማግባት አቅማቸው ቀንሶ ተዳክሞ መታየቱ፣ እነዚህ እነዚህ ሁሉ ነገሮች ማንቸስተር ሲቲን አድክመውታል። ማንቸስተር ሲቲን እንዳለፈው የውድድር ዓመት በብርታት እንዳናየው አድርጎናል የሚል አስተያየትን ይሰጣሉ። ስለዚህ አርሰናል ይሄ የገባው ከሆነ ማንቸስተር ሲቲ አሁንም መሀል ሜዳው ላይ aged የሆኑ ወይም በእድሜያቸው ገፋ ያሉ፣ 30ዎቹን የተሻገሩ ወይም 30 መጀመሪያ ላይ ያሉ ተጫዋቾችን የሚጠቀም ከሆነ ጋርዲዮላ ይሄንን compensate ለማድረግ፣ ለመካስ በአብዛኛው የሚያደርገው እንዲህ ባሉ ትልልቅ ጨዋታዎች ላይ መሀል ሜዳው ላይ የቁጥር ጭማሪ ያደርጋል። እድሜያቸው ገፍቷል በተባሉ፣ እንደ ወትሯቸው መሆን ቸግሯቸዋል በተባሉ የማንቸስተር ሲቲ ተጫዋቾች ብቻ የመሀል ሜዳ ፉክክሩን ማሸነፍ፣ በመሀል ሜዳ ፉክክሩ ላይ የበላይነት መውሰድ እንደማይቻል ሲያውቅ መሀል ሜዳውን crowded ያደርገዋል፣ ሰዎች ይጨምርበታል። ስለዚህ አንዱ በአንዱ ጋራ ተጋግዘው የሚሰሩበትን እድል ይፈጥራል። ያንን መንገድ ሊከተል ይችላል ነው። እንደዚህ ከሆነ የሚያደርገው ያለምንም ጥርጥር አርሰናል የጨዋታውን pace ማፍጠን ይኖርበታል፣ በዛ በጣም ስለሚጠቀም። ምክንያቱም እነዚህ አሁን የጠቀስናቸው ተጫዋቾች ከሆኑ የፔፕ ጋርዲዮላ አማራጮች እነዚህ ፈጠን ያለ ጨዋታን ለመገዳደር፣ በፈጠን ባለ ጨዋታ ላይ ውጤታማነታቸውን ከፍ ለማድረግ በጣም እጅግ በጣም ይቸገራሉ ተብሎ ስለሚጠበቅ እንደዛም ስለሚታሰብ ነው። ከዛ ጎን ለጎን የማንቸስተር ሲቲና የአርሰናልን ጨዋታ እንግዲህ ማርሙሽ ዛሬ በተሰላፊነት ወደ ሜዳ ይገባል ተብሎ ይጠበቃል። አዲሱ የማንቸስተር ሲቲ ተጫዋች ነው። ከዛ ውጭ የቁጥር መረጃዎችስ ምንድን ነው የሚነግሩን? ያለፉት ዓመታት የአርሰናልና የማንቸስተር ሲቲ ፉክክር በቁጥር ሲገለጽ፣ በቁጥር ሲብራራና ሲፍታታ ስለማን ምን ይነግረናል? እኔ የመጀመሪያው እውነት ሁላችሁም ብትረዱት ደስ የሚለኝ ነገር ያለፉትን ዓመታት የማንቸስተር ሲቲን ጥንካሬ፣ ማንቸስተር ሲቲና ጋርዲዮላ የደረሱበትን የጉብዝና ልክ ካልረሳን ነው፣ እሱን መነሻ የምናደርግ ከሆነ እኔ ያለምንም ጥርጥር ቀጥሎ የሚነሱት ስለ አርሰናል የሚነገሩት ነገሮች ለጋርዲዮላ ማንቸስተር ሲቲ ዋነኛ ተፎካካሪ ሆኖ የሚጠቀሰው ነገር it's compliment፣ it's አድናቆት ነው፣ it's ክብር ነው ለአርሰናልና ለአርቴታ። ምክንያቱም ማንቸስተር ሲቲ standard set አድርጓል። በእንግሊዝ ፕሪሚየር ሊግ ላይ ፍጹም የሚባለውን የበላይነት መቆናጠጥ ችሏል። ይህንን ትልቅ ደረጃ መያዝ በማንቸስተር ሲቲ በኩል እውነትነቱን ተቀብለን ባለፉት ዓመታት ግን ከዚህ የማንቸስተር ሲቲ እውነት አንጻር ሌሎቹን የፕሪሚየር ሊግ ክለቦች እንለካቸው፣ እንመዝናቸው ያልን እንደሆነ ወደ ማንቸስተር ሲቲ ታላቅነት ተጠግቶ የምናየው አርሰናልን ስለሆነ ነው። ይሄ ለአርሰናልና ለአርቴታ እንደ ትልቅ ስኬት፣ እንደ ትልቅ መሻሻል፣ ትልቅ ቡድንን እየገነቡ ለመሆኑ እንደ ምስክርነት ሊቆጠርና ሊነሳ የሚገባውም የግድ የሚለውም ለዛ ነው። አሁን ወደ ቁጥር መረጃዎቹ እንሂድና በቁጥር ስናሳይ የምርም እኮ አርሰናል ትልቅ ነገርን አድርጓል ባለፉት ዓመታት ብላችሁ እንድታስቡ የሚያደርጋችሁ የሚመስለኝን ነገር ላንሳ። የመጀመሪያው ነገር እንግዲህ መድፈኞቹ አርሰናሎች በዘንድሮ የውድድር ዓመት በሜዳቸው በኤሚሬትስ ስቴዲየም ምንም ጨዋታ አልተሸነፉም። በሜዳው በዘንድሮ የውድድር ዓመት ምንም ጨዋታ ባለመሸነፍ ደግሞ አርሰናል ብቸኛው ቡድን ነው። ይሄ የአርሰናልን በሜዳው እንደ ዛሬው ባለው መንገድ ጨዋታን ሲያደርግ ያለውን ጥንካሬ፣ ያለውን ጉብዝናና ብርታት በደንብ አድርጎ ያሳያል። ነገር ግን በተቃራኒው ደግሞ የመጨረሻ ጨዋታውን ከሜዳው ውጭ ያደረገው ማንቸስተር ሲቲ 6-0 በሆነ ውጤት ነው ያሸነፈው። ከሜዳ ውጪ ሲጫወት ብርታቱን መልሶ የማግኘት ምልክት አድርገን እንውሰደው ወይ ወይንስ ደግሞ አይ ኢፕስዊች ታውንን አይደል እንዴ ያሸነፈው፣ expected ነው፣ የሚጠበቅ ነው ብለን እንለፈው? ይሄ እንደ እያንዳንዳችን የሚወሰን ነው። ዞሮ ዞሮ ግን ከሜዳ ውጪ በሚደረጉ ጨዋታዎች ብርታቱን መልሶ እያገኘ ነው እየተባለ ያለው ማንቸስተር ሲቲ እና በሜዳው በሚያደርጋቸው ጨዋታዎች ላይ ውጤታማ ነው የሚባለው አርሰናል ናቸው ዛሬ ጨዋታቸውን በኤምሬትስ ስቴዲየም የሚያደርጉት። ይሄንን ካነሳን ማንቸስተር ሲቲ ኢፕስዊች ታውንን 6-0 በሆነ ውጤት ከማሸነፉ አስቀድሞ ግን ከሜዳ ውጪ እጅግ ደካማ የሚባለውን ውጤት ያስመዘገበበት የውድድር ዓመት ቢኖር ይሄ የውድድር ዓመት ነው። በሁሉም የውድድር አይነቶች ማንቸስተር ሲቲ ዘንድሮ ከሜዳ ውጪ ካደረጋቸው ወደ 12 የሚደርሱ ጨዋታዎች ሁለት ድሎችን ነው ማስመዝገብ የቻለው። በሌላ አነጋገር ባለፉት 12 ከሜዳ ውጪ ባደረጋቸው ጨዋታዎች የማንቸስተር ሲቲ ቡድን፣ የጋርዲዮላ ቡድን ማሸነፍ የቻለው ሁለቱን ነው። ስለዚህ በኢፕስዊች ታውን እንለካው ወይ፣ በኢፕስዊች ታውን እንስፈረው ወይ፣ እዛ ጨዋታ ላይ ስድስት ስላገባ ከባለፉት 12 ጨዋታዎች ሁለት ማሸነፉን እንርሳና እንተውለት ወይ ብሎ መጠየቅም ደግሞ የሚገባ ይመስለኛል። የጋርዲዮላ ማንቸስተር ሲቲ ከሜዳው ውጪ ባደረገው ጨዋታ በተለይ በደረጃ ሰንጠረዡ 13ኛና ከዛ በላይ 12ኛ፣ 11ኛ ምናምን ካሉ ቡድኖች ጋር ከሜዳ ውጪ ሲጫወት ማሸነፍ የቻለው አንድ ጊዜ ብቻ ነው። ይሄ ደግሞ በፕሪሚየር ሊጉ ነው። ይሄ የማንቸስተር ሲቲን away form ደካማነት በደንብ በደንብ አድርጎ አያሳይም ወይ? በደንብ አድርጎ አያብራራም ወይ? ይሄ ብቻ እኮ አይደለም። ካለፉት 12 ከሜዳቸው ውጪ ካደረጓቸው ጨዋታዎች ማንቸስተር ሲቲዎች በስምንቱ እኮ ተሸንፈዋል። አቻ ምናምን እኮ አይደለም፣ በስምንቱ ተሸንፈዋል። በነማን በነማን ተሸነፉ የሚለውን ነገር ስናነሳ በቶተንሃም ሆትስፐርስ ተሸንፈዋል በካራባኦ ካፕ ላይ። ከዛ በተጨማሪ በበርንመዝ በፕሪሚየር ሊግ ተሸንፈዋል። በስፖርቲንግ ሊዝበን ተሸንፈዋል። በብራይተን ኤንድ ሆቭ አልቢዮን፣ በሊቨርፑል፣ እነዚህ ሁሉ ማንቸስተር ሲቲን ከሜዳቸው ውጪ ሲጫወቱ ወይም አሁን ለጠሯቸው ክለቦች ደግሞ ባለሜዳ ሆነው ሲጫወቱ ማንቸስተር ሲቲን ማሸነፍ የቻሉ ናቸው። ስለዚህ ይሄ ማንቸስተር ሲቲ ከሜዳ ውጭ ያለውን መቸገር የሚያሳይና ዛሬ ባለሜዳ ሆኖ ማንቸስተር ሲቲን ለሚያስተናግደው አርሰናል ብርታት ሊሆን የሚችል የዘንድሮ የውድድር ዓመት እውነት ነው፣ ሀቅ ነው፣ fact ነው ይሄ። ይሄንን ካነሳን በኋላ ምናልባት ባለፉት ሶስት የሁለቱ ክለቦች የእርስ በርስ ጨዋታ አርሰናል ከማንሲቲ፣ ማንሲቲ ከአርሰናል ያለፉት ሶስት ጨዋታዎች ላይ አርሰናል አልተሸነፈም። ይሄንን ከተወሰኑ ቀናት በፊት፣ ከተወሰኑ ሳምንታት በፊት በነበሩት ፕሮግራሞቻችን ላይ የአርሰናልን ብርታት ማሳያ አድርገን ስናቀርበው በጣም ትዝ ይለኛል። ለምንድን ነው እንደ ብርታት የሚቆጠረው ስንል ባለፉት ሶስት ጨዋታዎች የማንቸስተር ሲቲ እና የአርሰናል መርሃ ግብር በማንቸስተር ሲቲ አሸናፊነት አልተጠናቀቀም ከሚለው አጋጣሚ በፊት ማንቸስተር ሲቲ ማለት እኮ 12ቴ አርሰናልን ገጥሞ 12ቴም የሚያሸንፈው ማለት ነው። ከ2016 አንስቶ አርሰናል እና ማንቸስተር ሲቲ በተደጋጋሚ ጨዋታቸውን ሲያደርጉ የጨዋታ ውጤት በማንቸስተር ሲቲ አሸናፊነት ይጠናቀቅ ነበረ። አርሰናልን መግጠም ለማንቸስተር ሲቲ ተጫዋቾች፣ ለማንቸስተር ሲቲ አሰልጣኝ እንደ ቁም ነገር አይታይም ነበረ። ምክንያቱም እንደሚያሸንፉ እርግጠኛ ናቸው። እንደ እርግጠኝነታቸውም ደግሞ ሜዳ ላይ ገብተው ማንቸስተር ሲቲን ያሸንፉት ነበረ። ማንቸስተር ሲቲን ሲገጥም አርሰናል በእነዚህ ጊዜያቶች ሊያገኝ ይገባው ከነበረው 42 ነጥብ አንድ ብቻ የሚያገኝ ቡድን ነው። ከ42 ነጥብ አንድ ነጥብ ማግኘት ማለት እጅግ በጣም ከባድ፣ እጅግ በጣም ከባድ ነው። እጅግ የበዛ መራራቅ ነበረ በሲቲና በአርሰናል መካከል። ነገር ግን ይሄ ከቅርብ ዓመታት ወዲህ ቆሟል። ባለፉት ሶስት የውድድር አጋጣሚዎች ላይ ተገናኝተው አንዱንም እንኳን ማንቸስተር ሲቲ አርሰናልን ማሸነፍ አልቻለም። አቻ ወጥተዋል። ለምሳሌ መስከረም ላይ በጭንቅ የተገኘ የአቻ ውጤት ነበር ለማንቸስተር ሲቲ። አርሰናል almost አሸንፎ ሊወጣ ተቃርቦ ነበር። 98ኛው ደቂቃ ላይ ቅድም እንደጠቀስነው ጆን ስቶንስ ጎሉን አስቆጠረና ማንቸስተር ሲቲ ነጥብ ተጋርቶ ወጣ። አትርሱ፣ በሜዳው በኢትሃድ ስቴዲየም ነው ያን ያህል በአርሰናል የተፈተነው፣ በአርሰናል ያን ያህል የተቸገረው ማንቸስተር ሲቲ። በሌላ በኩል ግን ማንቸስተር ሲቲዎች እንዲህ ያለውን ከአርሰናል ጋር የሚደረግን ጨዋታ ባለፉት ሁለት የውድድር ዓመታት የራሳቸውን ደረጃ፣ የራሳቸውን ሁኔታ እንደ ማስተካከያ ይጠቀሙበታል። ለምሳሌ በ2022/23 የውድድር ዓመት ማንቸስተር ሲቲ እና አርሰናል ተገናኝተው ጨዋታቸውን አድርገው ማንሲቲ 4-1 በሆነ ውጤት አሸነፈው። ያንን ውጤት ካመጣ በኋላ፣ ማለትም አርሰናልን 4-1 በሆነ ውጤት ካሸነፈ በኋላ ተከታትለው በመጡ ጨዋታዎች፣ አምስት አካባቢ ጨዋታዎች ናቸው፣ ማንቸስተር ሲቲ ሁሉንም አሸነፈ።
4-1 አርሰናልን ከማሸነፉ በፊት በአርሰናልና በማንቸስተር ሲቲ መካከል የነበረውን የነጥብ ልዩነት ተከትሎ አርሰናል እኮ የዛሬውን ጨዋታ የሚያሸንፍ ከሆነ ዋንጫ ለማንሳት ይቃረባል፣ ከዚህም በኋላ ማንቸስተር ሲቲ አርሰናልን አሳዶ ለመያዝ ይቸገራል ሲባል ነበረ። ግን ሲቲ አሸነፈው፣ 4-1 ረታው። በሁለቱ ክለቦች መካከል የነበረው የነጥብ ልዩነት ጠበበ። አርሰናል ከዛ በኋላ ተቸገረ። ማንቸስተር ሲቲ ከዛ በኋላ ደግሞ ይበልጥ በረታ። አምስት ተጫወተ፣ አምስቱንም አሸነፈ፣ ዋንጫውን ወሰደ። ባለፈው የውድድር ዓመት ሁለቱ ክለቦች እንዲህ ባለው አጋጣሚ ሲጫወቱም እንዲሁ ማንቸስተር ሲቲ ሁኔታውን አስተካከለ። በአርሰናል ይበለጥ ነበር፣ አርሰናል ከሱ ይሻል ነበረ እና ያንንም ጨዋታ አቻ ከወጡ በኋላ በኢትሃድ ስቴዲየም አርሰናልና ማንቸስተር ሲቲ በመጋቢት ወር ደግሞ እንደገና በጣም በጣም ጠንካራ ጨዋታ አደረጉ። በ0-0 ውጤት ነው ጨዋታቸው የተጠናቀቀው። ከዛ በኋላ ግን ማንቸስተር ሲቲ የመጨረሻዎቹን ዘጠኝ ጨዋታዎች በሙሉ ሲያሸንፍ፣ አርሰናል ከነ አስቶን ቪላ እና ከሌሎች ክለቦች ጋር ተጫውተው ይጥለው የነበረው ነጥብ በውድድር ዓመቱ የመጨረሻ ቀን አርሰናል በማንቸስተር ሲቲ ተበልጦ ዋንጫውን ሳያሸንፍ ቀረ። ስለዚህ ከአርሰናል ጋር የሚደረጉ ጨዋታዎች ባለፉት የውድድር ዓመታት ማንቸስተር ሲቲ የነበረበትን ችግር፣ የነበረበትን መቸገር የሚያስተካክልበት እየሆነ ታይቷል ነው። ዛሬስ ምን ያስተካክላል? ማንሲቲ አርሰናልን ማሸነፍ ከቻለ በሁለቱ ክለቦች መካከል የሚኖረው የነጥብ ልዩነት ሶስት ብቻ ይሆናል። ስለዚህ ሁለተኝነትን ሊያስብ፣ ስለዚህ በአውሮፓ ቻምፒዮንስ ሊግ የሚያሳትፈውን ውጤት ሊያስመዘግብ እንደሚችል ማመን ይጀምራል። እንዲህ ያለው ማመን፣ እንዲህ ያለው የማመን ስሜት ደግሞ ማንቸስተር ሲቲን ልክ እንደ ባለፉት ዓመታት ሁሉ ሊረዳው ይችላል ነው። የማንቸስተር ሲቲና የአርሰናል የዘንድሮ የውድድር ዓመት አጠቃላይ ሂደታቸው ወጣ ገባነት አለው። አርሰናል በጣም ብዙ አቻዎች አሉበት። ማንቸስተር ሲቲ በጣም ብዙ ሽንፈቶች አሉባቸው። ነገር ግን ከ2022/23 የውድድር ዓመት አንስቶ ስለሆነ ሁለቱ ክለቦች የዋንጫ ተፎካካሪ ሆነው እርስ በርሳቸው የቀረቡት፣ በእነዚህ ዓመታት ከ2022/23 የውድድር ዓመት አንስቶ እስካሁን ድረስ የሁለቱን ክለቦች ሪከርድ እያነጻጸርን እናስቀምጠው። ከ2022/23 የውድድር ዓመት አንስቶ ማንቸስተር ሲቲ 99 ጨዋታ ተጫውቷል። አርሰናልም 99 ጨዋታ ተጫውቷል። ከእነዚህ 99 99 ጨዋታዎቻቸው ሲቲ 68ቱን ሲያሸንፍ አርሰናል 67ቱን አሸንፏል። ይሄ ታላቅ ተብሎ ከሚገለጸው ማንቸስተር ሲቲ ጋር አርሰናል ምን ያህል እየተስተካከለ፣ ምን ያህል እየተገዳደረ፣ ምን ያህል level ኡን ወደዛ እያሳደገና ከፍ እያደረገ እንደሆነ የሚያስረዳችሁ መረጃ ነው። 99 99 ጨዋታ ተጫውቶ ከ2022/23 የውድድር ዓመት በኋላ ሲቲ 68ቱን ሲያሸንፍ አርሰናል በአንድ የድል ውጤት ብቻ ነው የሚያንሰው፣ 67ቱን አሸንፏል። 17 ጨዋታዎችን ማንቸስተር ሲቲ በአቻ ውጤት ሲያጠናቅቅ አርሰናል 19 ጨዋታዎችን አቻ ወጥቷል። ሲቲ 14 ጊዜ ተሸንፏል። አርሰናል 13 ጊዜ ብቻ ነው የተሸነፈው። ማንቸስተር ሲቲ 237 ጎሎችን ተጋጣሚዎቹ ላይ ሲያስቆጥር አርሰናል 223 ጎሎችን ማስቆጠር ችሏል። ሲቲ 97 ጎል ገባበት፣ አርሰናል 93 ጎል ነው የተቆጠረበት። አርሰናል ላይ የተቆጠረው የጎል ብዛት ያንሳል ማንቸስተር ሲቲ ጋር ከገባበት ይልቅ። በዚህ አርሰናል እንደሚሻል ያሳያል። በመሸነፍ ብዛትም አርሰናል የተሸነፈው ያነሰ የጨዋታ ብዛት መሆኑንም አይተናል። ምንም ጎል ሳይቆጠርባቸው በመውጣት ማንቸስተር ሲቲ እና አርሰናል ከ2022/23 የውድድር ዓመት አንስቶ እስከ ዘንድሮ ድረስ ያለውን ነገር ብንወስድ 31 ጊዜ ማንቸስተር ሲቲዎች ጎል ሳይቆጠርባቸው ወጥተዋል ከ99 ጨዋታ። የሚገርመው አርሰናል ከ99 ተመሳሳይ የጨዋታ ብዛት በ40ው ጎል ሳይቆጠርበት ወጥቷል። ከ99 ጨዋታ ማንቸስተር ሲቲ 221 ነጥብ ነው መሰብሰብ የቻለው። ታላቁ ኃያሉ አራት ጊዜ እንግሊዝ ፕሪሚየር ሊግን ዋንጫ ያሸነፈው ያነሳው የምንለው ማንቸስተር ሲቲ 221 ነጥቦችን ሲሰበስብ አርሰናል 220 ነጥቦችን መሰብሰብ ችሏል። ይሄ ነው የማንቸስተር ሲቲ እና የአርሰናል ከ2022/23 የውድድር ዓመት አንስቶ ያለው የሁለቱ ክለቦች የንጽጽር ቁጥር።
አርሰናል አሁን ለማንቸስተር ሲቲ እኩያው ነው። ከተወሰነ ዓመት በፊት 12 የተጫወተው 12ም የሚያሸንፈው፣ 42 ነጥብ ለማግኘት ሄዶ አንድ ብቻ የሚያገኘው አርሰናል አይደለም ያለው። ዘንድሮ እንዳምናው አይደለ ይሆናል፣ ዘንድሮ እንደ ካቻምናው አይደለ ይሆናል። ነገር ግን ባለፉት ተከታታይ የውድድር ዓመታት የሆነውን ነገር ከግምቱ ስናስገባ አርሰናልን ትንሽ ማንቸስተር ሲቲን ታላቅ አድርገን ልናነሳ አያስችለንም። የቁጥር መረጃው እኩያ ናቸው፣ ተቀራራቢ አቅም ላይ ናቸው። በአንዳንዶቹ ነገሮች ማንቸስተር ሲቲ ይሻላል፣ በአንዳንዶቹ ነገሮች አርሰናል ይሻላል። ይሄንን ነው የቁጥር መረጃዎቹ በደንብ አድርገው የሚያሳዩት ወይም የሚያስረዱት። አርሰናል ከማንቸስተር ሲቲ ጋር ብቻ ሳይሆን እስቲ ከራሱ ጋር ደግሞ እናነጻጽረውና ይህንን የንጽጽር መረጃ እንደ መጨረሻ እንውሰደው። የአርሰናል የዘንድሮ የውድድር ዓመት ችግሩ ምንድን ነው ያልን እንደሆነ የእንግሊዝ ፕሪሚየር ሊግን የደረጃ ሰንጠረዥ ከወገብ በላይና ከወገብ በታች ብለን እንክፈለው። ከወገብ በላይ ማለት ከ10ኛ ወደ ላይ ያሉት ወይም ከአንደኛ እስከ 10ኛ ደረጃ ላይ ያሉት፣ ከወገብ በታች ስንል ደግሞ ከ11ኛ እስከ 20ኛ ደረጃ ላይ ያሉ ክለቦችን አድርገን እንውሰድ። ከወገብ በላይ ካሉ ክለቦች ጋር የሚያደርገው ጨዋታ ላይ የአርሰናል ውጤት በጣም ደካማ ነው። ከወገብ በታች ካሉ ክለቦች ጋር ሲጫወት ደግሞ አርሰናል ውጤቱ እጅግ በጣም ሸጋ ነው፣ ለ perfection የቀረበ ነው። ይህንን በቁጥር አስደግፈን እንግለጽላችሁ። አርሰናል በዘንድሮ የውድድር ዓመት የእስካሁን ሂደት ከወገብ በላይ ካሉ ወይም ከአንደኛ እስከ 10ኛ ካሉ ክለቦች ጋር 11 ጊዜ ጨዋታ አድርጓል። ማሸነፍ የቻለው ሁለቱን ብቻ ነው። በሰባቱ የአቻ ውጤት ነው የገጠመው፣ በሁለቱ ደግሞ ተሸንፏል። እንደነዚህ ካሉ ክለቦች ጋራም ሲጫወት ከአንድ ጨዋታ ሊገኝ የሚገባው 3 ነጥብ ሆኖ ሳለ አርሰናል ግን 1.1 ነበር ሲያገኝ የነበረው። እጅግ በጣም ደካማ፣ እጅግ በጣም ዝቅ ያለ ነው። በዚህ ከወገብ በላይ ካሉ ክለቦች ጋር በተደረገ ጨዋታ ብቻ የደረጃ ሰንጠረዥ ይሰራ ቢባል አርሰናል ደረጃው ስምንተኛ ይሆን ነበረ። በአንጻሩ ከ11ኛ እስከ 20ኛ ደረጃ ላይ ካሉ ክለቦች ጋር አርሰናል 12 ጊዜ ተጫውቷል። 11ዱን አሸንፏል። በአንዱ አቻ ወጥቷል። ምንም አልተሸነፈም። 3 ነጥብ ሊያገኝ ሲገባው ከአንድ ጨዋታ 2.83 አግኝቷል። አርሰናል አንደኛ ይሆን ነበር በፕሪሚየር ሊጉ የደረጃ ሰንጠረዥ። ስለዚህ ከወገብ በታች ወይም ከ11ኛ እስከ 20ኛ ያሉትን ክለቦች ሲገጥም የሚያሳየውን አይነት ብርታት ትልልቆቹን ክለቦች ሲገጥም የማሳየት አቅም ሊያጣ አይገባውም። አርሰናል ግን እዚህ ጋር የግድ የግድ በደንብ አጽንኦት ሰጥታችሁ ልታዳምጡት የሚገባው አርሰናል ከሊቨርፑል ጋር ዋንጫ ለማንሳት ይፎካከራል። ይህንን እንደ መጨረሻ መረጃ እንውሰደው። የፕሪሚየር ሊጉ የዋንጫ ፉክክር በአርሰናልና በሊቨርፑል መካከል ነው ካልን እና የአርሰናል ጉብዝና ከ11ኛ እስከ 20ኛ ያሉ ክለቦችን በሚገጥምበት ጊዜ ነው ካልን ወይም ከአንደኛ እስከ 10ኛ ያሉ ክለቦች ጋር ሲጫወት ይቸገራል ብለን ከገለጽን፣ አሁን የውድድር ዓመቱ ከዚህ በኋላ እንደነዚህ ያሉ ከአንደኛ እስከ 10ኛ ደረጃ ያሉ ክለቦችን አርሰናል ከዚህ በኋላ ምን ያህል ጊዜ ይገጥማል ብንል በተለይ ከሜዳ ውጭ ሁለቴ ቢገጥማቸው ነው። ይሄ በጣም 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 ጥሩ የሚባል እድል ነው ለአርሰናል። በአንጻሩ ለሊቨርፑል ስድስት ጨዋታዎች፣ እንግዲህ ስምንት እነዚህን ከአንደኛ እስከ 10ኛ ያሉ ክለቦችን ይገጥማል። ከስምንቱ ስድስቱን ሊቨርፑል ከሜዳ ውጪ ነው የሚጫወተው። እንደ ትናንትናው በርንመዝን እንደገጠመው ከሜዳ ውጪ ነው ለመጫወት የሚሞክረው ወይም የሚገደደው። ስለዚህ ሊቨርፑል በፈተና ውስጥ የሚያልፍበት፣ አርሰናል ደግሞ በእስካሁን አካሄዱ ፈተና የሚቀልለት እንዲሆን ሊያደርግ ይችላል። የእስካሁኑ አቅማቸው ካልተቀየረ በስተቀር፣ የእስካሁኑ አቅማቸው ሌላ መልክ የሚይዝ ካልሆነ በስተቀር። ስለዚህ ይሄ የፉክክር ስሜት እንዳይጠፋ፣ ይሄ የፉክክር ስሜት እንዳይከስም አርሰናል ዛሬ በሜዳው በኤምሬትስ ስቴዲየም እንደ እስከ ዛሬ ሁሉ መሸነፍ የለበትም፣ ማሸነፍ ይኖርበታል። አሊያ በሊቨርፑልና በአርሰናል መካከል already የተፈጠረው የነጥብ ልዩነት ይበልጥ ይሰፋል፣ ይበልጥ ይለጠጣል። ሊቨርፑል ለ celebration ራሱን ሲያዘጋጅ፣ አርሰናል ግፋ ቢል ዘንድሮም ሁለተኛ ነው የምወጣው ብሎ ተስፋ ሊቆርጥ ይችላል። ዛሬ ግን ወሳኝ ነው። ሊቨርፑል እንዲርቀው አርሰናል መፍቀድ የለበትም። ጋርዲዮላ ከአርሰናል ጋር የሚደረገውን ጨዋታ እንደ ቀላል አያየውም።
ለእኔ አርቴታ እንደ ጓደኛ፣ እንደ ወንድም፣ እንደ ቤተሰብ ነው ካለ በኋላ ነገር ግን እሱም በአርሰናል እኔም በማንቸስተር ሲቲ ጉዳይ ስለሚበዛብን ብዙ የምንገናኝ ሰዎች አይደለንም ብለዋል። ባለፉት ጥቂት ጨዋታዎች ተከታታይ የውድድር ዓመታት ላይ ያየነው የአርሰናልና የማንቸስተር ሲቲ ትንቅንቅ የበዛበት እልህ የተሞላው ጨዋታችን የዛሬ መዝናኛችን ይሆናል ብለን ተስፋ እናደርጋለን። መልካም የጨዋታ ጊዜ ይሆንላችሁ። ታላቁ ጨዋታ ከሰዓታት በኋላ ይጀምራል። ሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናላችንን subscribe አድርጉ። ሊንኩ ለሌሎች ማጋራታችሁን ቀጥሉ። ለእስካሁን ድጋፍ እጅግ በጣም አድርገን እናመሰግናለን። በያላችሁበት ሰላም ሁኑልን። ኢትዮጵያ ለዘለዓለም ትኖር።
It's on here now. The goalkeeper's beaten, and South Africa have